የጎንደሮቹ ፈርጦች አጼዎቹ ቀጣዩን ዙር ተቀላቅለዋል። ብሔራዊ ቡድኑ ስድስት ተጫዋቾችን ቀንሷል። በቅርቡ በጉጉት እየተጠበቀ የሚገኘው ውድድር ቀጥታ የቴሌቪዥን ሽፋን ያገኛል። እዚህንና ሌሎች አጫጭር መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። በአፍሪካ የኮንፌዴሬሽን ዋንጫ የቅድመ ማጣሪያ የመልስ ጨዋታ ታንዛኒያ ላይ ቡማሙሩን የገጠሙት ፋሲል ከነማዎች 3-1 በሆነ የድምር ውጤት በማሸነፍ ተከታዩን ዙር ተቀላቅለዋል። ፋሲል ከነማዎች ከቀናት በፊት ባህር ዳር ስቴዲየም ላይ የብሩንዲውን ቡማሙሩን 3-0 በረቱበት ጨዋታ የተጠቀሙበትን የመጀመሪያ ተመራጭ ስብስብ ላይ ለውጥ ሳያደርጉ የዛሬውን ጨዋታ ማድረግ ችለዋል። በመጀመሪያው ጨዋታ ሽንፈት ያስተናገዱት ቡማሙራዎች በዛሬው ጨዋታ ገና ከጅምሩ ጫና በመፍጠር የጀመሩበት ነበር። ምንም እንኳን በኳስ ቁጥጥር ብልጫ የነበራቸው ቢመስልም ወደ ማጥቂያው ሲሶ በመድረስ ግን እድሎችን ለመፍጠር ተቸግረው ተመልክተናል። በአንጻሩ ፋሲል ከነማዎች በተለይ በመጀመሪያዎቹ ደቂቃዎች ያለ ኳስ ቦታቸውን በመዝጋት የጥንቃቄ አጨዋወት ላይ አተኩረው ተመልክተናል። በዚህም በተደራጀ መልኩ ወደ ተጋጣሚ የግብ ክልል ለመድረስ 13 ያክል ደቂቃዎችን ለመጠበቅ ተገደው ነበር። ቀስ በቀስ በጨዋታው ከመስመሮች በሚነሱ ኳሶች አደጋ መፍጠር የጀመሩት ቡማሙራዎች በተለይም ከግራ መስመር ወደ ሳጥን በሚጣሉ ተደጋጋሚ ኳሶች ፋሲልን ሲፈትኑ አስተውለናል። ታዲያም በ22ኛው ደቂቃ ላይም ነበር ከግራ መስመር መነሻውን ያደረገ ኳስ በግንባር ተገጭቶ ለቡድናቸው ተስፋን የፈነጠቀች ግብ ማስቆጠር የቻሉት። ግብ ካስተናገዱ በኋላ በተሻለ እርጋታ ኳሱን መቀባበል የጀመሩት ፋሲል ከነማዎች የጨዋታውን እንቅስቃሴ በተጋጣሚያቸው አጋማሽ በማድረግ ወደ ቡማሙሩ ሳጥን ተጠግተው እድሎችን ለመፍጠር ጥረት ሲያደርጉ አስተውለናል። በዚህም ሱራፌል ዳኛቸው በ30ኛው ደቂቃ ከሳጥን ውጭ በቀጥታ ወደ ግብ የላካትን ኳስ ጨምሮ ሶስት ጥሩ ጥሩ እድሎችን ፈጥረው መጠቀም ሳይችሉ የመጀመሪያው አጋማሽ በብሩንዲው ቡድን መሪነት ተጠናቋል። ከሳጥን ሳጥን መመላለሶች በበዙበት የሁለተኛው አጋማሽ ቡማሙሮች ተጨማሪ ግቦችን ፍለጋ ከመጀመሪያው አጋማሽ አንጻር ይበልጥ ቀጥተኝነትን ጨምረው ለመጫወት ጥረት ያደረጉበት ሲሆን፣ በአንጻሩ በንጽጽር የተሻለ አጀማመርን ያደረጉት ፋሲሎች ደግሞ በፈጣን ቅብብሎች ለማጥቃት ጥረት ሲያደርጉ ተመልክተናል። መጣደፋቸው በሁለት ቡድኖች በኩል በተመለከትንበት በዚሁ አጋማሽ ፋሲል ከነማዎች በንጽጽር የተሻለ መልኩ ወደ ማጥቃት ቀጠናዎች መድረስ ቢችሉም የተጫዋቾቻቸው ፍጹም እርጋታ ያልታከለባቸው ውሳኔዎች ጉዳይ ሆነ እንጂ ተጨማሪ ግብ ማስቆጠር በቻሉ ነበር። በ70ኛው ደቂቃ ላይ ናትናኤል ገብረ ጊዮርጊስና ታፈሰ ሰለሞንን በሀብታሙ ገዛኸኝና በዛብህ መልዮ ምትክ ቀይረው ያስገቡት ፋሲሎች በተቀሩት ደቂቃዎች በተወሰነ መልኩ ጨዋታውን ለመቆጣጠርና ያለ አግባብ የሚባክኑ ኳሶችን ለመቀነስ ሙከራ ሲያደርጉ ተመልክተናል። ጨዋታው በቡማሙሮች የ1-0 የበላይነት ቢጠናቀቅም ኢትዮጵያን የወከሉት ፋሲል ከነማዎች 3-1 በሆነ የድምር ውጤት በማሸነፍ በቀጣዩ ዙር የቱኒዚያውን ሴፋክሲያንን የሚገጥሙ ይሆናል። በዚህ አጋጣሚ ለፋሲል ከነማ ደጋፊዎችና ለመላው ኢትዮጵያ እግር ኳስ ወዳጆች እንኳን ደስ ያላችሁ ለማለት እንወዳለን። ወደ ሁለተኛው የስፖርት መረጃችን ስናልፍ የአማራ ባንክ ጣና ዋንጫ ውድድር የቀጥታ የቴሌቪዥን ሽፋን ስርጭት ያገኛል። የባህር ዳር ከነማ አስተዳደር ከጎፈሬ ጋር በመተባበር የሚያዘጋጀው የአማራ ባንክ የጣና ዋንጫ ውድድር የቀጥታ የቴሌቪዥን ስርጭት ሽፋን እንደሚያገኝ ታውቋል። ዘንድሮ ለመጀመሪያ ጊዜ የሚከናወነው የጣና ዋንጫ ውድድር የስያሜ መብቱ ለአማራ ባንክ በ5 ሚሊዮን ብር ሽጦ በደማቅ ሁኔታ በባህር ዳር ከተማ እንደሚከወን ይታወቃል። ውድድሩም ድሬዳዋ ከነማ፣ ወልቂጤ ከተማ፣ ባህር ዳር ከተማ እና ኮልፌ ተስፋ እንዲሁም ተጋባዦቹ የዩጋንዳው ክለቦች ቡል ኤፍሲ እና ሞደርን ጋዳፊን በማሳተፍ ከመስከረም 8 እስከ 14 ድረስ ይደረጋል። ገና የውድድሩን ጥንስስ ያበሰረው ጋዜጣዊ መግለጫ ከወራት በፊት ሲሰጥም አዘጋጆቹ ውድድሩ የቀጥታ ቴሌቪዥን ስርጭት እንደሚያገኝ ጠቁሞ እንደነበር የሚታወስ ሲሆን፣ ይህንኑ ሀሳቡን ሆኖ ዘንድሮ ለመጀመሪያ ጊዜ የሚከናወነው ውድድር በአማራ ሚዲያ ኮርፖሬሽን የቴሌቪዥን አማራጭ አማራ ቲቪ እንደሚተላለፍ ተረጋግጧል። ከቅድመ ውድድር ዝግጅቶች አንዱ ተደርጎ የሚወሰደው ይህ ውድድር የመክፈቻ ጨዋታው የፊታችን እሁድ ሲከወን አማራ ቲቪ የሚያስተላልፈው ሲሆን፣ እስከ ፍጻሜው ድረስ ያሉ የተመረጡ ተጠባቂ መርሃ ግብሮችም ስቴዲየም የማይገባ የስፖርት ቤተሰብ በያሉበት እንዲመለከቱ እንደሚደረግ የውድድሩ የማህበራዊ ሚዲያ አጋር የሆነችው ባልደረባችን ገልጻለች። ከ23 ዓመት በታች ብሔራዊ ቡድኑ ስድስት ተጫዋቾችን ቀንሷል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ስድስት ተጫዋቾችን ሲቀንስ አስቀድሞ ጥሪ የተደረገላቸው ተጫዋቾችንም ቡድኑን ተቀላቅለዋል። በአሰልጣኝ አጥናፉ አለሙ እየተመራ በቀጣዩ ሳምንት ለአፍሪካ ከ23 ዓመት በታች ዋንጫ የመጀመሪያ ዙር የማጣሪያ ጨዋታውን ከዲሞክራቲክ ሪፐብሊክ ኮንጎ ጋር የሚያደርገው የኢትዮጵያ ብሔራዊ ቡድን 37 ተጫዋቾችን በመያዝ ዝግጅቱን መጀመሩ ይታወሳል። ብሔራዊ ቡድኑ ምንም እንኳን በመጀመሪያው ጥሪ ከተደረገላቸው ተጫዋቾች መካከል አብዛኞቹን በብሔራዊ ቡድንና ክለቦቻቸው ካሉባቸው ተደራራቢ ጨዋታዎች አንጻር የቡድኑን ስብስብ የተሟላ ባያደርገውም፣ በተለያዩ ጊዜያት ለአዳዲስ ተጫዋቾች ጥሪ በማድረግ እስከ ዛሬው ዕለት ድረስ 25 ተጫዋቾችን በመያዝ የመጨረሻው ዝግጅት ምዕራፍ ላይ የደረሰ ይመስላል። የዝግጅቱ አካል በማድረግም የተለያዩ የአቋም መፈተሻ ጨዋታዎችን ያደረገው ብሔራዊ ቡድኑ በዛሬው ዕለት ስድስት ተጫዋቾችን መቀነሱን ለማወቅም ተችሏል። እነሱም አስጨናቂ ጸጋዬ፣ አሰጋኝ ጴጥሮስ፣ ሳሙኤል ተስፋዬ፣ ብዙአየሁ ሰይፈ፣ አዲሱ አቱላና ኬኔዲ ከበደ ናቸው። ጨዋታውን ለማድረግ 7 ቀን የቀረው ብሔራዊ ቡድኑ በቀጣይ ቀናት ከፋሲል ከነማና ቅዱስ ጊዮርጊስ ጥሪ የተደረገላቸውን ተጫዋቾች ያገኛል ተብሎም ይጠበቃል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን መስከረም 12 በአበበ ቢቂላ ስቴዲየም የመጀመሪያ ጨዋታውንም የሚያደርግ ይሆናል።